ቤቲ ያሰበችውንና ያቀደችውን ወይም እስከ ዛሬ አንጀቷ እረር ሲልበት የነበረውን የጽናትን ልጅ አስገድለዋለች፣ ወይም ጽናትንም አጠቃላይ የገደለቻት ይመስለኛል። ምክንያቱም ውሃ ልጠጣ ብላ ተነስታ ነበረ ጽናት። ነገር ግን እረ ቁጭ በይ እኔ ያመጣልሻለሁ፣ እኔ ምግብ ውሃውን እኔ ያመጣልሻለሁ ብላ ተነስታ ውሃውን ታመጣላታለች። ውሃውን ስታመጣው ግን ያጠጣቻት ውሃ በጣም በሚያሳዝን ሁኔታ ልጁንም የእሷንም ህይወት አደጋ ውስጥ የሚጥል ነው ማለት ነው። መጀመሪያ ደረጃ በጣም በሚያሳዝን ሁኔታ አንደኛ እንከፍና የማይረባ የሆነ የወንድ አልጫ ራሱ ኪሩቤል ነው። ራሱን ማስከበር አይችል፣ ቤቱን ማስከበር አይችል፣ መወሰን አይችል፣ የሆነ ቆፍጠን ያላለ ወንድ የወንድ አልጫ የሆነ ወንድ ቢኖር ኪሩቤል ነው። የእውነት እኔ በዚህ ድራማ ላይ ኪሩቤል ባይኖር ነው የምለው፣ ወይም የኪሩቤል character ባይሰጠው በጣም የሚያናድድና የወንድ አልጫ ነው። አሁን በዛሬው part ላይ ናሆም ስለተናገረና ናሆም እንደዛ ቆፍጠን ብሎ ወስኖ እኔ ልጁን አሳድገዋለሁ ብሎ ስላለ ብቻ ደንግጦ እራሱ አምኖ በኋላ ወደ ራሱ ተመልሷል። ነገር ግን ቤቲ ናሆምና ጽናት እያለቀሰች ስለነበረ ማር ቤት ሆና ከዛ ናሆምን ስታየው ካጠገቧ ሲሄድ እቅፍ አድርጋ ደረቱ ላይ ስቅስቅ ብላ ስታደርግ እሱ ደግሞ ለምንድን ነው የምታለቅሽው? በቃ ችግር የለውም እሱ አምኖ አባትነቱን ካልተቀበለ እኔ ያሳድግልሻለሁ፣ በፍጹም እንድታለቅሽ እና እንድትጎጅ አልፈልግም ብሏት ነበር። እናም እንደዛ ሲሆኑ ደግሞ ቤት የተለጠፈ አዳምጣችኋለች ወይም ሰምታችኋለች። እንደዛ ሲሆን ጠጋ ብላ እንትን ብላ okay ልጁ የእናንተ ነዋ የእናንተ ማለቴ ናሆም የራስህን ልጅ ወደ ኪሩቤል እንትን ትላለክና ልጁ የራስህ ነው። ስለዚህ እኔ ሄጄ እነግረዋለሁ። እንዴት አባት ያልሆነውን ልጅ ነው ትይዋለሽ ብላ እሷንም እሱንም ጮኻባቸው ለኪሩቤል ልትናገር ትሄዳለች። ከዛ ናሆምና ፄ ደግሞ አሁን ምን ብላ ትናገር ይሆን እች ምላሳ የሚሆነች ልጅ የሆነ ነገር እኮ ትነግረው ይሆናል ብለው አብረዋት ተከታትለው ይወርዳሉ። ከዛም ልጁ እያለ በነገራችን ላይ የቱ መንገድ እንደሄደች አላውቅም። ለማንኛውም በጣም ከላይ ከላይ እየተነፈሰች ነበረ። ኪራ ኪራ ልጁ አንተ አይደለም፣ ኪራ ልጁ አንተ አይደለም እያለች ኧረ ተረጋጉ ምናምን ብላ ስትላት ምሩን ጮኸችባት። አንቺ አሳምኞ ተብለሽ ነው እንደዚህ የተቀመጥሽው? ምን አባሽ ታደርጊያለሽ? ምን አገባሽና ብላ አዎ ምሩ ማለቴ እውነታውን እየነገረችው ነበረ። በቃ እውነታውን ነው የምትናገረው እንጂ ማሳመን አይደለም። እና ምሩ ልጁ ያንተ ነው፣ እፄ ከማንም በላይ ታውቃታለህ። ሌላ ወንድ እንደማታውቅና ሌላ ወንድ በፍጹም ግንኙነት እንደሌላት አንተ ታውቃለህ። ስለዚህ በፍጹም ልትጠራጠራት አይገባም እያለችው ነበር። እናም ከዛ እንደዛ እያለችው እያለ ነው እንግዲህ ቤት መጥታ ልጁ ያንተ አይደለም የናሆም ልጅ ነው እያሴሩብህ ነው። አንተ ግን ከቤት ውስጥ ምን እንደተፈጠረ አታውቅም። ምን እየተፈጠረ እንደሆነ በፍጹም የምታውቀው ነገር የለም። እናም ልጁ ያንተ አይደለም እያለችው ነበር። እና ውድና የተከበራችሁ ቤተሰቦች በዚህ ድራማ ላይ በጣም ያዘንኩን ነገር ምንድን ታውቃላችሁ? በኪሩቤል ብቻ ነው የሆነ ለመናገር ቤቴንም እንደዚህ የልብ ልብ የሰጣት እሱ ራሱ ነው። ከቤቴ ሁለተኛ እንዳትመጭ ዞር በይልኝ ቢላትና ውስን አድርጎ ቆርጦ ቢናገራት ኑሮ እሷ ራሱ ቆርጦላት አትመጣም ነበር። አንድ ጊዜ ለስለስ ብሎ እንደሚቀርቧን ነገር ያደርጋል፣ ሌላ ጊዜ ደግሞ እንድትርቀው ያደርጋታል። እና ውስን አድርጎ ዞር በይ ማለት አልቻለም። ስላልቻለም ነው እዚህ ደረጃ የደረሰችው ቤቲ። እናም በጣም ተናዳ ስለነበረ ቤቲ ናሆም እንደዛ ሲናገራትኝ እና እውነትም እናትና አባትህ ትዕግስት የላቸውም ማለት ነው ስትለው፣ ልንገርሽ አይደለ እንደውም ካሁን በኋላ አልታገስሽም፣ እስከ ዛሬ ብዙ ነገር ሸፍኜልሻለሁ፣ ካሁን በኋላ ግን ምንም ነገር ልሸፍንልሽ አልችልም ሲላትኝ እና በቃ ተጋቧ። አዎ እኔ ፂን ካሁን በኋላ ማንም ምንም እንዲያደርጋት አልፈልግም፣ እንድትጎዳም አልፈልግም። ስለዚህ እናንተ ካልፈላችሁ ካልፈልገ ኪሩቤል አንተ ካላመንክ ልጁን እኔ ያሳድገዋለሁ፣ ያላባት አይቀርም እኔ ያሳድገዋለሁ። እና ደግሞ ማለት ነው አንቺ ቤቲ ተብዬዋ እኔ ኪሩቤልም ብሆን እስከ ዛሬ ድረስ ከቤቲ አትቀመጭም ነበረ፣ ጽናትን ነበረ አግብቼ የምኖረው። እስኪ እያት ከመልክ መልክ፣ ከቁመና ቁመና፣ ከጸባይ ጸባይ ምንም አያንሳትም እኮ አንቺ አሁን ከእሷ ጋር የምትወዳደሪ ሰውነሽ ምንድነሽ አንቺ ብሎ በጥፊ ጫ ነው ያደረጋት። እናንተ ጨዋ ሰጣት። ከዛ ፊቷን ይዛ አንተ እኔም በጥፊ ትመታኛለህ እያለ ተንጨረጨረች። ከዛ ናሆምም እንግዲህ ኪሩቤልን አስጠንቅቆት አንተ አምነህ ልጁን የማትቀበል ከሆነ እኔ ልጁን አሳድገዋለሁ። ይቺ ልጅ ምን ያደረገቻቸው ሰራተኛ ስለሆነች፣ ገንዘብ ስለሌላት፣ ድሃ ስለሆነች እንደዛ ነው የምታሰቃዩት። ስለዚህ እኔ በቃ ችግር የለውም እጠቀልላታለሁ፣ ልጁንም እኔ አሳድገዋለሁ። ነገር ግን የኔና ያንተ ጓደኝነት ከዚህ በኋላ ያበቃለታም ብሎ ይሄዳል ማለት ነው። ከዛ ኪራ ደግሞ ናሆም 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 ይላል። ከዛ በኋላ ጽናት ተከተዩ እባክሽን ተከተዩ ሲላት ምን ብዬ ነው የምከተለው? ምን እንድለው ነው የምትፈልገው?
ምን እንድለው ነው የምትፈልገው ብላ እሷም ስጮህበት፣ ከዛ እንግዲህ ሁላቸውም ከተለያዩ በኋላ ኪሩቤል የሆነ ቦታ ብቻውን ቁጭ ብሎ ከአንዱ class በቃ እኔ አሁን የልጅ አባት ልሆን ነው፣ ሁለት ሀሳብ ላይ ነው ያለሁት። በአንድ በኩል የጽናትን ህይወት ማበላሸቴ፣ በሌላ በኩል አባት በመሆኔ በጣም ደስተኛ ነኝ። እናም ቤተሰቦች መስማት አለባቸው፣ መምጣት አለባቸው፣ እነሱ ይህን ነገር ማወቅ አለባቸው። የልጅን ፎቶ በትልቁ ግድግዳ ላይ ሰቅለዋለሁ እያለ በጣም ደስተኛ ነው። በነገራችን ላይ በልጁ ግን ጽናት ደግሞ ማለት ምሩ በጣም እያለቀሰች ነበረ ለብቻዋ ቁጭ ብላ class። እናም የምታለቅስበትን ምክንያትም ሁሉም ጽናትን ስለሚወዳት እና ስለ ጽናት መልካም ማስተሳሰብ ስላላቸው በዛ በቃ ተሰማት። ታውቃላችሁ ናሆምን ስለምትወደውና ስለምታፈቅረው እሱ ደግሞ በጽናት ላይ እየደረሰ ያለውን ነገር እንደዚህ ሲጋፈጥላት እሷ ስለምትወደው እሱም ይወዳት ነበር፣ ያፈቅራት ነበር። ነገር ግን እሷ አልፈልግም፣ ያመኛል፣ ስለዚህ የኔን ችግር ተቋቁመ መኖር አትችልም ስላለችው እሱ ደግሞ በሱ ተሰምቶታልና ትቷታል። እና ሁሉም attention ኑ ወደ ጽናት ሆኗል ማለት ነው። እና ምሩም አሁን እዚህ ላይ በጣም ተሰምቷታል። በጣም ነው የተሰማትኝ። እና ውድና የተከበራችሁ ቤተሰቦች እንደዛ ብሎ እንግዲህ ናሆም ሲወጣ ኪሩቤል ወደ ራሱ ተመልሶ ቤተሰቦች ማወቅ አለባቸው፣ መምጣት አለባቸው፣ ልጅን አሳድገዋለሁኝ፣ በቃ ካሁን በኋላ ምንም ማድረግ አልችልም፣ ነገር ግን በቃ ያለኝ አማራጭ አምኖ መቀበል ነው እያለ ነበረ ከጽናት ጋር ከምሩ ጋርም ቁጭ ብሎ። ነገር ግን ሁለታቸው ቁጭ ብለው ነበረ። በነገራችን ላይ ምሩና ጽናት አንድ ላይ ቁጭ ብለው ጽናት እያለ ማለት ምሩ እያለቀሰች ስላየቻት ጽናት ሄዳ ምን ሆነሽ ነው ምናምን ብላ ስትጠይቃት በቃ እኔ ባንቺ ቀናሁኝ፣ አየሽ ሁሉም ሰው ይወድሻል እና ስለ እኔ እኮ ማንም ሰው እንደዚህ የሚያወራ የለም ምናምን ስትላት ጽናት ደግሞ አንቺ ያምሻል እንደ ስለ ራስሽ እኮ ስለማታውቂ ነው እንጂ እንዳንቺ መልካምና ጥሩ ሰው የለም። ስለዚህ አንቺ በጣም መልካም ጥሩ፣ ለእኔ በተለይ በቃ በህይወቴ አለኝ ከምላቸው ሰዎች አንዷ ነሽ እያለች እየነገረቻት ነበርና እንደዛ እያለቀሰች እያለ ኪሩቤልም መጥቶ እንግዲህ አንድ ላይ ቁጭ ብለው ምን እንደሆነች ሲጠይቃት ምናምን እና ብቻ የሆነ ነገር ተናግራ ስትወጣ በጣም ሳቀች ምሩ ማለት ነው። እና ኪሩቤል ደግሞ እንዴ ቆይ በአንዴው ከለቅሶ ወደ ሳቅ ምን አስመለሰች ምናምን ሲላት፣ አይ ጽናት እኮ በጣም የምታስቅ ናት ምናምን፣ እናም ደግሞ አንተም አምነህ ተቀብለህ እሷን ስለምትንከባከባት በጣም ነው ደስ ያለኝ ምናምን ትለዋለች ማለት ነው። ከዛ በኋላ ኪሩቤል ደግሞ ማር ቤት ገብቶ ምግብ ለመስራት ሽንኩርት እየከተፈ ያለቃቅሳል ማለት ነው። ከዛ ጽናት እዛ ሄዳ ኪራ እኔ አላምንም፣ አንተ ሽንኩርት እየከተፍክ እኔ በፍጹም አላምንም እያለችው እያለ ምን ማድረግ አለብኝ፣ በቃ ለአንቺ ካሁን በኋላ መንከባከብ አለብኝ፣ አንቺ መንከባከብ አለብኝ፣ ሲቀጥል ደግሞ አንቺን መካስ አለብኝ እያላት እያለ ቤቴ ትመጣለች። መቼም አያልፋት አይደለ? ከዛ እሷ መጥታ ኪራ ጭራሽ እኔ አላምንም ምግብ እየሰራ ሽንኩርት እየከተፍክ እያለች እያሸፈችበት እያለ በቃ አንተ እንደዚህ እያለቀስክ ከምከትፈው እኔ እሰራለሁ ምናምን ብላ ልትሰራ ስትል እሷ ደግሞ ውጡ ውጡ ብላ ጮክ ብላ ውጡ ብላ የንዴት ነው ፈልግ አልነበረም ግን የንዴት ነው። እናም ሁለቱ ሲወጡላት ኪራና ፄ ሲወጡላት እሷ ምግቡን ሰርታ ለማንኛውም ምግቡን በልተዋል። ነገር ግን ምግቡን በልተው ከጨረሱ በኋላ አንድ ላይ ቁጭ ብለው ተሰባስበው በጣም ምግቡ ይጣፍጣል እያሏትኝ እናም ምሩ ደግሞ ናሆም አልመጣም እንዴ? እኔ እኮ በቃ ዛሬ ሊሄድ ነው የምናውቀው መኪና ስለመጣ መኪናው ይዞኝ ሊሄድ ነው እና ያው እናቴን ደውዬ ስለነገርኳት ሊሄድ ነው ምናምን እያለቻቸው እያለ እንግዲህ ውሃ ልጠጣ ብላ ትነሳለች ማለት ነው። ውሃ ልጠጣ ብላ ስትነሳ አረ በፍጹም አንቺማ አትንቀሳቀሽም፣ አሁን እኮ ነገሮች ተቀያይረዋል፣ እኔ ሰራተኛ ሆኛለሁ እንደማለት ነው። ለማንኛውም ነገሮች እኮ ተቀያይረዋል፣ ስለዚህ እኔ አመጣልሻለሁ ብላ ሄዳ እንግዲህ ያመጣችውን ውሃ መርዘዋለች ማለት ነው። እንደውም ግርፋ ግርፋ ይላል ስትላት ጧት የጠጣሽው ሻይ ይሆናል አለቻት። እናም ግን ይቺ ቤቲ ሰላቢ በጣም ቀናተኛዋ በጣም ክፉ እኮ ናት ቤቲ ግን ጌታ ምስክሬ ብስማ። እናም ለማንኛውም እንግዲህ የጽናትን ልጅ መርዘዋለች ከሆዷ ውስጥ ማለት ነው። ደግሞ ቶሎ ሐኪም ቤት ስለማትሄድ እርግጠኛ ነኝ ልጁ ከሆዷ ውስጥ ይጠፋል ብዬ አስባለሁ። ውድና የተከበራችሁ ቤተሰቦች ድራማው በዚህ ሁኔታ ነው ያለቀው ማለት ነው። በጣም ነው የሚያሳዝነው። እኔ ልጇን ወልዳ ከኪሩቤል ጋር አብራ ብትሆን በጣም ደስ ይለኛል እና ያኔ እመኛለሁ ልጁ ከሆዷ ውስጥ ምንም እንዳይሆንና እሷ ምንም እንዳትሆን። ግን ያው የሰጠቻት መድኃኒት ምን እንደሆነ ባላቅም አይሮን ነው እንግዲህ የሚቀጥለውን part የምናየው ይሆናል። ውድና የተከበራችሁ ቤተሰቦቼ እናንተም በያላችሁበት የዓለም ዳርቻ ሰላማችሁን ብዝዝት ትርፍርፍ ይበልልኝ። ወደ ቻናሌም ስለመጣችሁ ከልብ አመሰግናለሁ። Like ማድረጋችሁን በድጋሚ አትርሱ እላለሁ።
So thank you so much፣ አመሰግናለሁኝ። በያላችሁበት ሰላማችሁ ይብዛልኝ። Bye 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 bye።